የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። እግዚአብሔር በቅዱሳኑ ላይ እያደረ የሚሰራው ድንቅ ነው። መንክር እግዚአብሔር በላዕለ ቅዱሳኒሁ። እግዚአብሔር በቅዱሳኑ ድንቅ ነው። እግዚአብሔር በቅዱሳኑ ምስጉን ነው። እግዚአብሔር በቅዱሳኑ ሕይወት ክቡር ነው ይላል። የእግዚአብሔር ልጆች፣ የቅዱሳኑ ጸሎት ስለጠበቀን ነው። የቅዱሳኑ ተማጽኖ የእኛን ጸሎት ወዲህ ቅዝምዝም ወዲህ ሆነዋል። የሚናገሩት ጠፍቷቸዋል። ከሕሊናቸው ተሰውረዋል። ቅዱስ ጳውሎስ በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ሲናገር እንዲህ ይላል። ኦርቶዶክሳውያን፣ የመጨረሻው ዘመን የሚያስጨንቅ ዘመን ነው። ሰዎች ራሳቸውን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ቅድስና ንጽሕና የሌላቸው፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። አንተ ከነዚህ ራቅ ይላል። ቅድስና ንጽሕና የሌላቸው የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። አንተ ከነዚህ ተለይ ነው የሚለው። በአምላካቸው እቅፍ ተነጥቀው ተወስደዋል። ሞትን ሳይቀምሱ ተሻግረዋል። ዛሬ ሞትን ያህል ባላጋራ በየደጃፋችን አለ አይደል? አለ አይደል? በአንድም በሌላ በምላስ ላይ ባለችው ምራቅ ሞት አለ። በአልጋ ላይ እንዳለ ሞት አለ። ስትወጣ በመንገድ ላይ ሞት አለ። ስትገባ ወደ ቤትህ ሞት አለ። እግዚአብሔር ከድንገተኛ ሞት ሁላችንንም ይጠብቀ። ወጥቶ ከመቅረት ተኝቶ ካለመንቃት ይታደገ። ይልቁኑም ንስሐ ሳንገባ፣ ቅዱስ ሥጋውን ክቡር ደሙን ሳንቀበል፣ የቅዱሳኑን ሕይወት ሕይወታችን ሳናደርግ፣ የቅዱሳን ይከተለኝ ተብሎ በማቴዎስ ወንጌል ምዕራፍ 16 ላይ የተናገረው ቃል በሕይወታቸው የተተረጎመባቸው እነዚህ ቅዱሳን ጻድቃን ዋኖቻችን ይላቸዋል ቅዱስ ጳውሎስ። ከዚህ የተነሳ ነው ሐዋርያው ማነው ወንጌላዊው ቅዱስ ሉቃስም በዚህ በሉቃስ ወንጌል ምዕራፍ 13 ላይ ሲዘግብ፣ አዎ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ይላል። በማን መንግሥት? ንገሩኝ እስቲ። እንደምን አደራችሁ? እዚሁ ናችሁ ሁላችሁ? ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ። ለጨለማው ዓለም ብርሃን ሆነዋልና፣ አልጫ ለሆነው ዓለም ጨው ሆነዋልና፣ ለረከሰው ዓለም ቅድስናን ሰብከዋልና፣ ለተዳደፈው ዓለም ንጹሕ ባህር የሆነውን ኢየሱስ ክርስቶስን በሕይወታቸው ተርጉመዋልና፣ ከዚህ የተነሳ በእሳት ውስጥ ቢጣሉ፣ ለተራበ አናብስት ቢወረወሩ፣ በመከራ ውስጥ ቢያልፉ፣ ጻድቃን በአባታቸው መንግሥት እንደ ፀሐይ ያበራሉ ይላል። የቅዱሳኑ የጻድቃኑ በረከት እግዚአብሔር አምላካችን ለሁላችን የሚያደርሰን። ዛሬ በቤተ ክርስቲያናችን ስርዓት የሚከበሩ ታላላቅ ቅዱሳን አባቶቻችን አሉ። ከነዚህ መካከል ርዕሰ መነኮሳት የሆነው ከነ አባ እንጦንስ ምንኩስናን የተቀበለው፣ የምንኩስናን ስርዓትን የሰራው ታላቁ ሐዋርያ የእግዚአብሔር ባለሟል ርዕሰ መነኮስ የሆነው አባ ጳኩሚስ ዕረፍቱ ነው። ታላቁ የእግዚአብሔር ባለሟል እኔ ክርስቶስ ሙሽራ ነኝ ብሎ ከዚህ ዓለም ክብርና ከዚህ ዓለም ተድላ ደስታ ራሱን የለየ፣ በእግዚአብሔር ፊት መውደቅን የመረጠ፣ በላይኛው ሰማያዊውን መንግሥት አብልጦ ሽቶ በጽድቅ ጎዳና የተጓዘ ገብረ ክርስቶስ ዛሬ ምንኩስናን የተቀበለበት፣ የነ አባ እንጦንስ የነ አባ ጳኩሚስን አስኬማ የጫነበት፣ ይህንን ዓለም በሞት የለወጠበት፣ የሚታየውን ዓለም የሞቱን ዓለም በሕይወት የቀየረበት ታላቅ ዕለት ነው። ከዛ መካከል የእግዚአብሔር ልጆች በሀገር እግዚአብሔር በኢትዮጵያ ካሉን ቅዱሳን መካከል ድንጋዩን ጠቅሰው እንደ ጀልባ አዘጋጅተው በጣና ሐይቅ ላይ እየተመላለሱ ወንጌልን በአራቱም ማዕዘን ካስተማሩ ያስተማሩ ቅዱሳን አባቶቻችን የሚታሰቡበት በዓል ነው።
ይህ ብቻ አይደለም። ዛሬም ለመሰባሰባችን ምክንያት የሆኑን ጻድቁ አባታችን አቡነ አረጋዊ ወይንም ዘሚካኤል ተብለው ይጠራሉ። ማን ይባላሉ አልኳችሁ? ዘሚካኤል። ይሄ የመጀመሪያ ስማቸው ነው። ከስራቸው፣ ከበጎነታቸው፣ ከእምነታቸው ጽናት፣ ከሃይማኖታቸው ብርታት፣ ከሕይወታቸው ከመንፈሳዊ ሕይወታቸው ትሩፋት የተነሳ እግዚአብሔር ካከበራቸው ክብር የተነሳ አረጋዊ ተብለዋል። የጻድቁ በረከት ለሁላችንም ይድረሰን። አመስግኑት እግዚአብሔርን። በደንብ እልል በሉና አመስግኑ። ዛሬ በሰላም ወጥተን ለመግባታችን፣ ተኝተን ለመንቃታችን፣ የዘጋነውን በር ለመክፈት መቻላችን፣ ሐሳባችን ለመከናወኑ፣ እቅዳችንና ዓላማችን ጥግ ለመድረሱ የቅዱሳኑ ጸሎት ስለረዳን ነው። የማን ጸሎት ስለረዳን ነው? የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ነው የተባለው። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። እግዚአብሔር በቅዱሳኑ ላይ እያደረ የሚሰራው ድንቅ ነው። መንክር እግዚአብሔር በላዕለ ቅዱሳኒሁ። እግዚአብሔር በቅዱሳኑ ድንቅ ነው። እግዚአብሔር በቅዱሳኑ ምስጉን ነው። እግዚአብሔር በቅዱሳኑ ሕይወት ክቡር ነው ይላል። የእግዚአብሔር ልጆች፣ የቅዱሳኑ ጸሎት ስለጠበቀን ነው። የቅዱሳኑ ተማጽኖ የእኛን ጸሎት በእግዚአብሔር ፊት ስላሳረገ ነው። እንዲህ ተብሎ ነው የተጻፈው በዚህ በራእየ ዮሐንስ ምዕራፍ 4 ቁጥር 8 ላይ 24ቱ ካህናተ ሰማይ በወርቅ ጽናው ላይ ዕጣኑን ጨምረው በሥላሴ ፊት በሰማያዊው በመንበሩ ፊት ሲያጥኑ ይላል። የቅዱሳኑ ጸሎት፣ የማን ጸሎት? ከቃሉ ጋር ናችሁ? የቅዱሳኑ ጸሎት በዕጣኑ መዓዛ መካከል በመልአኩ እጅ ወደ እግዚአብሔር አረገ ነው የሚለው። ወደ ማን አረገ? ወደ እግዚአብሔር አረገ። የቅዱሳኑ ጸሎት በዕጣኑ መዓዛ መካከል በመልአኩ እጅ ወደ እግዚአብሔር አረገ ይላል። የቅዱሳኑን ጸሎት የሚቀበል እግዚአብሔር ነው። ለቅዱሳኑ ጸሎት መልስ የሚሰጥ እግዚአብሔር ነው። ለዚህ ነው ቅድስና፣ ንጽሕና፣ አምልኮተ እግዚአብሔር ከጠፋባት ዓለም ተለይተን በቅዱሳኑ በረከት እንድንባረክ ቅዱሳኑን የምንማጸነው፣ የምንጠራው፣ የምንለምነው እግዚአብሔር በእነርሱ ላይ ድንቅ ስለሆነ ነው። ምን ስለሆነ ነው አልኳችሁ? ዛሬ ዓለማችን በይበልጥ አሁን በየ social media ው የሚተላለፈው የዘመናችን ንስጥሮሳውያን፣ አርዮሳውያን፣ ከሃዲያን፣ መናፍቃን ተብለው የሚጠሩት በዘመነ ነቢያት ሐሳውያን ይላቸዋል። በዘመነ ሐዋርያት ከሃዲያን ይላቸዋል። በዘመነ ሊቃውንቱ ደግሞ መናፍቃን ተብለው የሚጠሩት ክህደትን የሚሰብኩ፣ በእውነተኛው ዘር መካከል እንክርዳድን የሚዘሩ ዛሬ በቅዱሳን ላይ ሲዘባበቱ ትሰማላችሁ። የነ ቅዱስ ጳውሎስን ታሪክ ለመተረክ እኮ የእነሱን ሕይወት መኖር ያስፈልጋል። በእነሱ አምላክ ማመን ያስፈልጋል። ሐዋርያት በሰማዕትነት አረፉ ብሎ በሚቆሙበት አዳራሽ ላይ የሐዋርያትን ሰማዕትነት ለመናገር የእግዚአብሔር ልጆች ከሐዋርያት በኋላ በሐዋርያት እምነት የጸኑትን የነ ቅዱስ ጊዮርጊስን ሰማዕትነት ማመን ያስፈልጋል። ሐዋርያት በጽድቃቸው፣ በክብራቸው፣ በአገልግሎታቸው እግዚአብሔር አከበራቸው። እነሱ የእግዚአብሔርን የመንግስቱን ወንጌል የሰበኩን የምስራቹን ቃል ያሰሙን ናቸው። እነሱን እናከብራለን ብለን ስንል ከነሱ በኋላ የተተኩትን ሀገረ እግዚአብሔር ኢትዮጵያን 41 ዘመን በቃለ እግዚአብሔር ጨውነት ያጣፈጡትን የጸለዩትን እነ ተስዓቱ ቅዱሳን እነ አቡነ አረጋዊ ብሎም ደግሞ እነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስን እነሱን የጽድቁን ጎዳና መርቶ በጽድቅ ጎዳና ላይ ያከበራቸውን እግዚአብሔርን ለማክበር ቅዱሳኑን ማክበር ተገቢ ነው። ዛሬ ዛሬ ግን የእግዚአብሔር ልጆች ፍየል ወዲህ ቅዝምዝም ወዲህ ሆነዋል። የሚናገሩት ጠፍቷቸዋል። ከሕሊናቸው ተሰውረዋል። ቅዱስ ጳውሎስ በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ሲናገር እንዲህ ይላል። ኦርቶዶክሳውያን፣ የመጨረሻው ዘመን የሚያስጨንቅ ዘመን ነው። ሰዎች ራሳቸውን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ቅድስና ንጽሕና የሌላቸው፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። አንተ ከነዚህ ራቅ ይላል። ቅድስና ንጽሕና የሌላቸው የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። አንተ ከነዚህ ተለይ ነው የሚለው። ዛሬ ከላያቸው ሰው የሚመስሉ ውስጣቸው ነጣቂ ተኩላ የሆኑ በቅዱሳኑ ላይ ሲዘባበቱ እናያለን። ቅዱሳኑን ማክበር እግዚአብሔርን ማክበር ነው። ማንን ማክበር ነው? ንገሩኝ ሁላችሁ። ለቅዱሳኑ የሚገባውን ክብር መስጠት ለእግዚአብሔር የሚገባውን ክብር መስጠት ነው። ቅዱሳንን ያከበረ ማን ስለሆነ ነው? ከዚህ የተነሳ ነው በዚህ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ላይ በቤቴና በቅጥሬ ውስጥ የማይጠፋ ቃል ኪዳንን ሰጠኋችሁ ይላል። በቃ እግዚአብሔር የተናገረውን ማን ይሽረዋል? እግዚአብሔር ያከበረውን ማን ያዋርደዋል? እግዚአብሔር ከፍ ያደረገውን ማን ዝቅ ሊያደርገው ይችላል? እግዚአብሔር የኮነነውን ማንም አያጸድቀው። እግዚአብሔር የጣለውን ማንም አያነሳው። እግዚአብሔር ያዋረደውን ማንም አያከብረው። እግዚአብሔር የሻረውን ማንም አይሾመው። እግዚአብሔር የሾመውን ግን ማንም መሻር አይችልም። አራት ነጥብ። እግዚአብሔር ያከበረውን ማንም ማዋረድ አይችልም። በቤቴና ነው ያለው። በቃ በቅጥሬ ውስጥ የማይጠፋ ቃል ኪዳንን ሰጠኋችሁ። የሰው ቃል ይሻራል፣ የእግዚአብሔር ቃል ይሻራል? የሰው ቃል ይለወጣል፣ የእግዚአብሔር ቃል ይለወጣል? ኦርቶዶክሳውያን፣ ቅዱሳኑን በቤቱ ያከበረ፣ በቤቱ ከፍ ከፍ ያደረገ፣ ያከበራቸው እርሱ እግዚአብሔር ነው። ለዚህ ነው ቅዱስ ጳውሎስ የእግዚአብሔርን ቃል የነገሯቸውን ያስተማሯቸውን ዋኖቻቸውን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ በሕይወት እነርሱን ምሰሏቸዋል። በቃ የክርስቲያን ሕይወት የቅዱሳን ሕይወት ነው። የክርስቲያን እምነት የሰማዕታት እምነት ነው። የክርስትናው ሕይወት በሃይማኖት የጸኑ የቅዱሳን አባቶቻችን ሕይወት ነው። ከዚህ የተነሳ ነው እኛ ያቃተንን እንዲያማልዱን፣ እኛ ለከበደን፣ ለኛ ሸክም ለከበደን፣ ኃጢአት ለበዛብን፣ ርኩሰት ለተጫነን፣ ጨለማ ለወረሰን፣ እነርሱን እኛን የእግዚአብሔር ልጆች እነርሱን አማልዱን ልንል፣ አስታርቁን ልንል እግዚአብሔር ካከበራቸው መጠን ባከበራቸውም ልክ ልናከብራቸው ተሰብስበናል። ከዚህ የተነሳ ከተስዓቱ ቅዱሳን መካከል አንደኛው የሆኑት ታላቁና ተወዳጁ ጻድቁ አባታችን አቡነ አረጋዊ ዛሬ በዚህ ዕለት የአባቶቻችን አምላክ እግዚአብሔር በቤቱና በቅጥሩ ውስጥ የሰጣቸውን ቃል ኪዳን እያሰብን ቅዳሴ ቤታቸውን የምናከብርበት ታላቅ በዓል ነው። ለዚህ ዕለትና ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። አመስግኑት እግዚአብሔርን። በመጽሐፍ የእግዚአብሔር ወዳጆች ተብለው ሞትን ያላዩ፣ ሞትን ያልቀመሱ ብዙ ቅዱሳን አባቶቻችን አሉ። ከነዛ መካከል ነቢየ እግዚአብሔር ኤልያስን አስቡት። እነ ሄኖክን ተመልከቱ። እነዚህ ሞትን አላዩ፣ እግዚአብሔር ወስዷቸዋልና ይላል። የዚህ ዓለም ሞት አልገደባቸው። የዚህ ዓለም ሞት አላሸነፋቸው። ሞት ለማንም አይቀርም። እነርሱም የሞትን ጽዋ ይቀምሷታል። ነገር ግን ጊዜውና ዘመኑ ሲደርስ፣ እየሰማችሁ ነው። ጊዜውና ዘመኑ ሲደርስ ከክርስቶስ ዳግም በዚህ ዓለም ሊፈርድ ከመምጣቱ አስቀድመው ወደ ምድር ይላካሉ። የሞትን ጽዋ ይቀምሳሉ። ነገር ግን የእግዚአብሔር ልጆች በሞት ላይ ተረማምደው የሕይወት ባለቤት የሆነው፣ ትንሣኤና ሕይወት የሆነው ኢየሱስ ክርስቶስ እርሱን ስላከበሩት እርሱ አክብሯቸው ሞትን ተራምደው በአምላካቸው እቅፍ ተነጥቀው ተወስደዋል። ሞትን ሳይቀምሱ ተሻግረዋል። ዛሬ ሞትን ያህል ባላጋራ በየደጃፋችን አለ አይደል? አለ አይደል? በአንድም በሌላ በምላስ ላይ ባለችው ምራቅ ሞት አለ። በአልጋ ላይ እንዳለ ሞት አለ። ስትወጣ በመንገድ ላይ ሞት አለ። ስትገባ ወደ ቤትህ ሞት አለ። እግዚአብሔር ከድንገተኛ ሞት ሁላችንንም ይጠብቀን። ወጥቶ ከመቅረት ተኝቶ ካለመንቃት ይታደገን። ይልቁኑም ንስሐ ሳንገባ፣ ቅዱስ ሥጋውን ክቡር ደሙን ሳንቀበል፣ የቅዱሳኑን ሕይወት ሕይወታችን ሳናደርግ፣ የቅዱሳኑን አገልግሎት አገልግሎታችን ሳናደርግ፣ በእግዚአብሔር ፊት ይዘን የምንቆመው በጎ ሥራ ሳይኖረን ከድንገተኛ ሞት ከመጠራት ማን ይጠብቀን? ማን ይጠብቀን? ለማንም አይቀርም። ሰገነት ላይ ብትወጣ አይቀርም። የስልጣን ማማ ላይ ብትቀመጥ አትቀርም። ሺህ ጊዜ ባለ ሀብት ብትሆን አትቀርም። ባለ እውቀት ብትሆን አትቀርም። ባለ ገንዘብ ብትሆን ከሞት የሚያመልጥ የለም። ነገር ግን አባቶቻችን ሞትን በሕይወት ቀይረውታል። ሞት ወዴት አለ የሚለውን ድራሹን አጥፍተውታል። የትንሣኤ በኩር የሆነውን ኢየሱስ ክርስቶስን ስላመለኩ ስለጠሩ ያከበሩት አምላክ ደግሞ አክብሯቸዋል። ክብርና ምስጋና ለስሙ ይሁን። ጻድቁ አባታችን አቡነ አረጋዊ ሞትን አላዩ፣ ሞትን አላዩ። ይህንን ዓለም የዚህን ዓለም ሞት አትቀምሶ በኋላ ዘመን ነው የሚሆነው ያንተ እረፍት፣ ወዳጄ ልወስድህ መጥቻለሁ ብሎ ሲላቸው ደቀ መዛሙርቶቻቸውን ሰብስበው ባርከው ነግረዋቸው ሃይማኖትን አስተምረዋቸው በረከትን አሳድረውባቸው ጻድቁ አባታችን የተሰወሩበት ነው። ታዲያ እኚህን ቅዱስ አባት፣ እኚህን ጻድቅ አባት፣ ጻድቁ አባታችንን አቡነ አረጋዊን በዛሬው ዕለት እግዚአብሔር በቤቱ በቅጥር ውስጥ የማይጠፋ ቃል ኪዳንን የሰጠበት፣ ስም አጠራርህን ያከበረውን የማከብርበት፣ በስምህ ቀዝቃዛ ውሃ ቀድቶ ለተጠማ ያጠጣውን በረከት የምሰጥበት፣ የተራበ ያበላውን፣ የተጠማ ያጠጣውን፣ የታረዘ ያለበሰውን ሁሉ እስከ 15 ትውልድ ድረስ እምርልሃለሁ ብሎ ቃል ኪዳን የገባበትና ቅዳሴ ቤታቸውን መታሰቢያቸውን እንድናደርግ እኛ የመንፈስ ልጆቻቸው የሆንን ኦርቶዶክሳውያን በዚህ ልክ እንድንመላለስ ቤተ ክርስቲያን ይህን ስራ ሰርታልናለች። ለዚህ ነው ዳግም ስትመጣ ቅዱሳኑን ባቆምክበት እንድታቆመን፣ ቅዱሳኑን ኑ እናንተ የአባቴ ብሩካን ዓለም ከመፈጠሩ ጊዜ ጀምሮ ያዘጋጀሁላችሁን መንግሥቴን ውረሱ የሚለውን ድምፅ ለወዳጆቼ ለቅዱሳን እንዳሰማቸው ዛሬም ለወዳጆቼ ለእኛ በመጨረሻው ዘመን ስትመጣ ይሄንን አምላካዊ ድምፅህን አሰማን ለማለት ነው የተሰበሰብነው በጻድቁ ደጅ። እግዚአብሔር ይህንን የምሕረት ድምፅ ለሁላችንም ያሰማን። ስለዚህ ኦርቶዶክሳውያን ሐሳባችንን እንጠቅልለው። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ምን በሉ? አስቡ። ማሰብ ማለት ምን ማለት ነው? እንዴት ነው የምናስባቸው? አዎ አሁን መታሰቢያቸውን እያደረግን ነው። እግዚአብሔር ከሰጣቸው ክብር የተነሳ እያከበርን ነው። የእነሱን በረከት ደግሞ እኛም በአንድም በሌላ እያገኘን ነው። የጉልበት መስዋዕት፣ የምስጋና መስዋዕት፣ የእውቀት መስዋዕት፣ የጊዜ መስዋዕት፣ የገንዘብ መስዋዕት፣ ራስን በመስጠት መስዋዕት በማቅረብ ወደ እግዚአብሔር ቤት ቅዱሳኑን ተስፋ አድርገን መጥተናል። አዎ እንዲህ እሱን ብለው የመጡትን እንደተቀበላቸው በእነርሱ ስም መጥተናል፣ በቅዱሳኑ ስም ተሰባስበናልና ማንን ይቀበለን? ማን ይቀበለን? ማን ይቀበለን? ሁላችሁም እግዚአብሔር ድካማችሁን ይቀበልላቸው። አመስግኑት። ማሰብ ማለት ይሄ ነው። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 145 ቁጥር 8 ላይ እግዚአብሔር ጻድቃንን ይወዳቸዋል ይላል። ጻድቃንን ምን ይላቸዋል? ይወዳቸዋል። ስደተኞችንም እሱን ብለው መከራ የተቀበሉ፣ እሱን ለማክበር ከቤት ከንብረታቸው ትተው የወጡ፣ ይህንን ዓለም የናቁት ስደተኞችንም እንዲሁ ይቀበላቸዋል ነው የሚለው ነቢየ እግዚአብሔር ቅዱስ ዳዊት። እግዚአብሔር ይቀበልልን ሁላችንንም፣ ድካማችንን ይቁጠርልን። ማሰብ ማለት ይሄ ነው። ዋኖቻቸውን አስቡ ሲል የመጀመሪያው እግዚአብሔር ካከበራቸው ልክ፣ እግዚአብሔር ባከበራቸው ልክ ቅዱሳንን ማክበር ማሰብ ነው። ዋኖቻችሁን አስቡ ሲል የጸኑበትን መንገድ እኛም በእነሱ ልክ ጸንተን መገኘት ነው።
በሃይማኖታችን መጽናት፣ በምግባር መጽናት፣ እግዚአብሔር በሚወደው በጎ ትሩፋት መጽናት ማሰብ ማለት ይሄ ነው። የቅዱሳኑን ሕይወት መኖር ቅዱሳኑን ማሰብ ነው። እግዚአብሔርን ማክበር ነው። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። የእምነታቸውን ፍሬ እየተመለከታችሁ እነርሱን ምን በሏቸው አለ? ምሰሏቸው። ምን በሏቸው አለ? ምሰሏቸው። በኑሯችሁ በኑሯችን ቅዱሳንን መስለን እግዚአብሔርን በቅድስና በንጽህና አገልግለን ዘላለማዊ መንግስቱን እንድንወርስ ማን ይርዳን? ማን ይርዳን? በቅዱሳኑ በረከት ሁላችንን የሚባርከን። ታላቁ የኢትዮጵያ ባለውለታ፣ የብዙ ቅዱሳን መገኛ ሀገር እግዚአብሔር እንድትባረክ በተስዓቱ ቅዱሳን ጸሎት እንድትጠበቅ ምክንያት የሆነውን የጻድቁ አባታችን የአቡነ አረጋዊ ብሎም ዘሚካኤል ረድኤታቸው፣ በረከታቸው፣ ፍቅራቸው፣ ጣዕማቸውን በልቦናችን ያውልብን ያሳድርብን። በዚህ ተራራ ላይ ተገኝተናል። እግዚአብሔር በየቤታችን ይገኝልን። በዚህ ቅድስና ስፍራ ላይ መጥተን ተቀድሰናል። እግዚአብሔር ኑሯችንን ሕይወታችንን ሁሉ ይቀድስልን፣ ከመሰናክል ይጠብቀን፣ ከጠላታችን ዲያብሎስ ማታለል ይሰውረን፣ ከዘመኑ ከሃዲያን ከዘመኑ ንስጥሮሳውያን ሐሳብ እግዚአብሔር ጠብቆን በሃይማኖታችን እንድንጸና ማን ይርዳን? ማን ይርዳን? አመስግኑት እግዚአብሔር። ሰው ቤት ሄዳችሁ እንጀራ እጃችሁ ታጥቦ እንጀራ ስትቆርሱ ማዕድ ሲቀርብ ከበላችሁ በኋላ ምንድን ነው የምትሉት? ንገሩኝ ሁላችሁ ምንድን ነው የምትሉት? በአምላካቸው እቅፍ ተነጥቀው ተወስደዋል። ሞትን ሳይቀምሱ ተሻግረዋል። ዛሬ ሞትን ያህል ባላጋራ በየደጃፋችን አለ አይደል? አለ አይደል? በአንድም በሌላ በምላስ ላይ ባለችው ምራቅ ሞት አለ። በአልጋ ላይ እንዳለ ሞት አለ። ስትወጣ በመንገድ ላይ ሞት አለ። ስትገባ ወደ ቤትህ ሞት አለ። እግዚአብሔር ከድንገተኛ ሞት ሁላችንንም ይጠብቀ። ወጥቶ ከመቅረት ተኝቶ ካለመንቃት ይታደገ። ይልቁኑም ንስሐ ሳንገባ ቅዱስ ሥጋውን ክቡር ደሙን ሳንቀበል የቅዱሳኑን ሕይወት ሕይወታችን ሳናደርግ የቅዱሳን ወዲህ ቅዝምዝም ወዲህ ሆነዋል። የሚናገሩት ጠፍቷቸዋል። ከሕሊናቸው ተሰውረዋል። ቅዱስ ጳውሎስ በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ሲናገር እንዲህ ይላል። ኦርቶዶክሳውያን፣ የመጨረሻው ዘመን የሚያስጨንቅ ዘመን ነው። ሰዎች ራሳቸውን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ቅድስና ንጽሕና የሌላቸው፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። አንተ ከነዚህ ራቅ ይላል። ቅድስና ንጽሕና የሌላቸው የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። አንተ ከነዚህ ተለይ ነው የሚለው። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። እግዚአብሔር በቅዱሳኑ ላይ እያደረ የሚሰራው ድንቅ ነው። መንክር እግዚአብሔር በላዕለ ቅዱሳን ይሁን። እግዚአብሔር በቅዱሳኑ ድንቅ ነው። እግዚአብሔር በቅዱሳኑ ምስጉን ነው። እግዚአብሔር በቅዱሳኑ ሕይወት ክቡር ነው ይላል። የእግዚአብሔር ልጆች፣ የቅዱሳኑ ጸሎት ስለጠበቀን ነው። የቅዱሳኑ ተማጽኖ የእኛን ጸሎት።